እሺ, so today we will be starting grade 8 chemistry unit 1, classifications of compound። ዛሬ የምንጀምር የሚሆነው የስምንተኛ ክፍል chemistry classification of compound ወይንም የ compound ኦችን ክፍፍል የምንመለከት ይሆናል ማለት ነው። ስለዚህ mic የማን ነው? Mute አድርጉት እያለ ጥያቄ ሲኖራችሁ። ስለዚህ በዚህ በመጀመሪያ unit ኣችን የምንነጋገረው classification of compound፣ የ compound ኦችን ክፍልፋይ፣ compound ኦች ምን እና ምን ተብለው እንደሚከፋፈሉ የምንመለከት ይሆናል ማለት ነው። በመጀመሪያ ግን ያው ቀድመን ስለ compound ኦች ክፍልፋይ ከመነጋገራችን በፊት compound ኦች ራሱ ምን እንደሆኑ ማወቅ ይኖርብናል። Compound ኦች እነማን ናቸው? Compound ን compound የሚያስብለውስ ምንድን ነው የሚለው መናገር ይኖርብናል ማለት ነው። ስለዚህ ቀድመን ይሄንን ምስል understand እንድታደርጉት ፈልጋለሁ ከመግባታችን በፊት ወደ class ኡ ማለት ነው። ከላይ የምትመለከቱት matter፣ matter ማለት በምድር ላይ ያለው ነገር በሙሉ ያካትታል። Matter የሚባለው ማንኛውም ክብደት ያለውና volume ወይንም ደግሞ ቦታ መሸፈን የሚችል እና ክብደት ያለው ነገር በሙሉ matter ነው፣ matter ይባላል። ስለዚህ ምንድነው አልኳችሁ? ማንኛውም ክብደት ያለው እንዲሁም ቦታ መሸፈን የሚችል volume ያለው ማለት ነው ነገር ሁሉ matter ብለን እንጠራዋለን። ይህንን ስለዚህ በምድር ላይ በአይናችን የምናየው ነገር በሙሉ የማናየውንም ጨምሮ እንደነ አየርም ጨምሮ matter ውስጥ ይካተታሉ ማለት ነው። እነዚህ በምድር ላይ ያሉት ነገሮች በሙሉ ወደ ምን ይከፈላሉ ማለት ነው? ወደ ሁለት ይከፈላሉ። ምንና ምን ተብለው? Pure substance እና mixture ተብለው ማለት ነው። ስለዚህ ሁሉንም ነገር በምድር ላይ የሚታዩንም ማይታዩንም በአጠቃላይ በ universe ኣችን ላይ ያሉትን ነገሮች ወደ ሁለት መክፈል እንችላለን። Pure substance ማለት እንችላለን ወይም mixture ማለት እንችላለን። Pure substance ማለት ንጹህ substance፣ pure ማለት ንጹህ ማለት ነው። ስለዚህ ንጹህ substance ብለን እንያዘው። Pure substance ማለት ንጹህ substance ወይንም ንጹህ ልዩ ቁስ ተብሎ ይጠራል። እና ይሄን የአምስተኛ ክፍል ትምህርት ስለሆነ ብዙም detail አልገባበትም፣ እንድታስታውሱት ያህል ነው። ስለዚህ ንጹህ substance ተብሎ pure substance ተብሎ ይከፈላል። ሌላኛው ደግሞ mixture ወይንም ድብልቅ ተብሎ ይከፈላል። ስለዚህ አንደኛው ንጹህ substance ነው ሲባል የተሰራው ከተመሳሳይ ነገር ብቻ ነው ማለት ነው። Mixture ደግሞ የተሰራው ከተለያዩ ነገሮች በአካላዊ ድብልቅ ወይንም ውህደት ማለት ነው። ለምሳሌ ጤፍንና በቆሎን አምጥተን ብንደባልቃቸው mixture ነው የሚባለው። ገባችሁ አይደለ? ለምን? የተለያዩ ነገሮች ናቸው ተደባልቀው አንድን አዲስ ነገር አይደለም የሚፈጥሩት፣ ራሳቸውን ሳይቀይሩ እንደተደባለቁ ነው የሚቀመጡት። ስለዚህ እነዚህ mixture ወይንም ድብልቅ ብለን እንጠራቸዋለን። እነሱን further ወደ homogeneous እና heterogeneous ተብለው ይከፈላሉ። ስለዚህ የእኛ concern ስላልሆነ ለአሁን እናስቀምጠዋለን ማለት ነው። ሌላኛው ሁለተኛው group ደግሞ ምንድን ናቸው? Pure substance የሚባሉት ናቸው፣ ወይንም ንጹህ ልዩ ቁስ የሚባሉት ናቸው። ንጹህ የሚባሉት ንጹህ ቁሶች ወይንም ንጹህ substance ኦች የሚባሉት ናቸው። እነዚህ ደግሞ ምንድን ነው? ከአንድ አይነት ወጥ ነገሮች ነው የተገነቡት። ማለትም ለምሳሌ ጨውን ብትወስዱት ብዙ ጊዜ table salt የምንለው ለምግብ የምንጠቀመው sodium chloride ይባላል በኬሚካል ስሙ ማለት ነው። ስለዚህ አሁን ለምሳሌ የምትጠቀሙት የምግብ ጨው፣ የጠረጴዛ ጨው table salt የምንለው እሱ የተሰራው ከአንድ አይነት ነገር ብቻ ነው። ሁሉም ነገር የተሰራው ከ sodium chloride ነው፣ ሌላ ነገር የለውም። ተጨባልቆ አሁን ከ sodium chloride ጋር ስኳር ቢኖር ኖሮ ምን ይሆን ነበር ማለት ነው? Mixture ይሆን ነበር ማለት ነው። ግን ከ sodium chloride ብቻ ስብስብ የተሰራ ስለሆነ ምን ይባላል ማለት ነው? ይሄ pure substance ተብሎ ይጠራል ማለት ነው። Pure substance ደግሞ further ወደ ምን ይከፈላል? ወደ ሁለት ነገሮች ይከፈላል። ወደ ሁለት ነገሮች ይከፈላል። የመጀመሪያው element ነው። የመጀመሪያው element ነው። ሁለተኛው ደግሞ compound ነው። Compound ነው። Element የምንላቸው ያው እንግዲህ ይህንን ስለ element more ሰባተኛ ክፍል ላይ ተነጋግራችሁታል። Element ብለን የምንጠራቸው በተፈጥሮ ሊገኙም ላይገኙም ይችላሉ። ዋናው ነገር ግን ምንድናቸው? እነሱ ንጹህ ንጥረ ነገሮች ናቸው። ማለትም ራሳቸውን የቻሉ አሁን በምድራችን ላይ እስከ 110 ናቸው ተብሎ የሚታሰቡ element ኦች ማለት ነው። ስለዚህ የምታዩት ነገር በሙሉ የተገነባው ከነዚህ 110 element ኦች ውህደት ነው ማለት ነው። ስለዚህ the purest form፣ ከሁሉም ነገር ዝቅተኛው፣ የበለጠ ሊከፈሉ የማይችሉ እነዚህ ዝቅተኛው ያሉት ንጥረ ነገሮች እንበላቸው፣ እነሱ element ብለን እንጠራቸዋለን። እንደ ሃይድሮጅን፣ ኦክሲጅን፣ ቤሪሊየም፣ ቦሮን እያሉ የሚሄዱት እነዚህ element ብለን እንጠራቸዋለን። 110 አሉ። 110 አሉ፣ እስካሁን ድረስ 110 element ኦች አሉ። Compound ደግሞ የሚባሉት የነዚህ element ኦች እርስ በራስ chemical reaction፣ የኬሚካል መስተጋብር ውህደት ፈጥረው አዲስ ነገር ሲሰሩ ምን ይባላል? Chemical compound ይባላል ማለት ነው። ለምሳሌነት ለመውሰድ ያህል ሃይድሮጅን ራሱን የቻለ አንድ element ነው ሃይድሮጅን። ኦክስጅንም ራሱን የቻለ አንድ element ነው። ስለዚህ እነዚህ ሁለቱም ለየብቻቸው ራሳቸውን የቻሉ element ኦች ናቸው። Compound ግን አሁን ሁለት ሃይድሮጅን ሞለኪውል ወይንም ሁለት ሃይድሮጅን ንጥረ ነገር ከአንድ ኦክሲጅን ጋር ሲደባለቅ ምንድን ነው የሚሰራው? የሚያውቅ ሰው አለ? ሁለት ሃይድሮጅን element ከአንድ ኦክሲጅን ጋር ሲደባለቅ ምንድን ነው የሚሰራው? የሚያውቅ ሰው አለ?
Water.
Water። ስለዚህ ይሄ ደግሞ ምን ይባላል? Compound ብለን እንጠራዋለን ማለት ነው። ስለዚህ ይሄኛው እንደ አጠቃላይ cascade ኡን እንድትረዱልኝ ነው። Matter አለ። Matter ማለት ሁሉም ነገር በምድር ላይ ሊታይም ይችላል ላይታይም ይችላል። ዋናው መስፈርቱ ክብደት ያለውና volume ያለው። ስለዚህ ይሄ ወደ ሁለት ይከፈላል። Pure substance፣ mixture። Pure substance ወደ element እና ወደ compound ይከፈላል። Mixture ደግሞ ወደ homogeneous mixture እና heterogeneous mixture ተብሎ ወደ ሁለት ይከፈላል ማለት ነው። ስለዚህ በዚህ በስምንተኛ ክፍል የመጀመሪያ unit ኦችን ላይ የምንማረው ስለ compound ኦች ነው ማለት ነው። ስለ compound ኦች ወይንም element ኦች በ chemical reaction የሚፈጥሯቸው compound ኦች ስለ እነሱ የምንነጋገር ይሆናል ማለት ነው። ስለዚህ ስለ class compound ኦች ደግሞ ወደ ምን ይከፈላሉ የሚለውን እንመለከታለን ማለት ነው። አሁን element ም ለሶስት ይከፈላል፣ metal፣ non metal እና metalloid ተብሎ። Compound ደግሞ አሁን ወደ ሁለት ይከፈላል። Organic compound እና inorganic compound ተብሎ ለሁለት የሚከፈል ይሆናል ማለት ነው። Element compound ማለት ነው። ስለዚህ አሁን እስቲ እንደ መግቢያነት ስለ compound classification አጭር ነገር እንመልከት ማለት ነው። ይህንን በኋላ እንመለስበታለን። እሺ፣ a huge number of chemical compounds are known። ስለዚህ በጣም ብዙ ቁጥር ያላቸው compound ኦች ይታወቃሉ። Just as biologists group plants and animals to show their fundamental similarities, chemical group። ስለዚህ አሁን just as biologists group plants and animals to show their fundamental similarities፣ ልክ biologist ኦች ባዮሎጂ የሚያጠኑ በህይወት ያላቸው ነገሮች የሚያጠኑት እጽዋቶችንና እንስሳቶችን በዝርያ እንደሚከፋፍሉት ሁሉ chemist ኦችም compound ኦችን ባላቸው physical እና chemical property፣ የአካላዊ እና የ chemical property ያቸው ወይንም ባህሪያቶቻቸው እንዲሁ compound ኦችን ይከፋፍላሉ ማለት ነው። ስለዚህ ይሄ classification this classification helps us to systematically arrange the vast information of science and makes it easy to remember and understand። ስለዚህ ይሄ classification systematically የእውቀታችንን የምናውቀውን ስለ ኬሚካሎች ስለ compound ኦች ያለን እውቀት በ systematically በስነስርዓት group አድርገን አስቀምጠን understand የምናደርገውን ነገር በቀላሉ ማወቅ እንድንችል በጣም ትልቅ significance አለው ማለት ነው። ስለዚህ ለምን መከፋፈል አስፈለገ ከተባለ የሆነን ነገር ማውጣት አዲስ አንድ compound መፈለግ ከፈለግን ዝም ብለን ከምናገላብጥ በየ group ኡ በተመደበበት እንትን እየሄድን በቀላሉ እውቀትን attain ማድረግ እንችላለን። እንዲሁም ደግሞ አዲስ ነገርም ሲገኝ ወደፊትም ደግሞ ማግኘት እንዲችል በቀላሉ መመደብ እንችላለን ማለት። ለዛ ነው እንግዲህ መከፋፈሉ አስፈላጊነት የተነሳው ማለት ነው። Until the early 19th century, chemists classified compounds based on their sources of organic and inorganic, based on their sources as organic and inorganic. ስለዚህ እስከ 19ኛው ክፍለ ዘመን ድረስ፣ 19ኛው ክፍለ ዘመን ማለት እስከ 1800ዎቹ ማለት ነው። ስለዚህ እስከ 1800ዎቹ ድረስ chemist ኦች ወይንም chemist ማለት ያው እንግዲህ ኬሚስትሪን የሚያጠና scientist chemist እንለዋለን። ስለዚህ chemist ኦች compound ኦችን ወደ ሁለት ነበር የከፈሉት፣ ወደ organic እና ወደ inorganic ብለው ማለት ነው። Organic እና inorganic ብለው ነበር የከፈሉት። Organic የሚለው ቃሉ ራሱ ትርጓሜው organic የሚለው ቃሉ ራሱ ከህይወት ካለው ነገር ጋር የመነጨ እንደሆነ ነው የሚያሳየን። ከምንድን ነው የመጣው? Organism ከሚለው ነገር ነው የተወሰደው። Organism ማለት ህይወት ያለው ነገር ማለት ነው። ስለዚህ ሰውም ሊሆን ይችላል፣ ምንም ሊሆን ይችላል። Organism የሚባሉት ህይወት ያላቸው ነገሮች organism ብለን እንጠራቸዋለን። ስለዚህ ከዚህ ነው የተወሰደው organic የሚለው። ስለዚህ inorganic ደግሞ የሚለው in የምትለው የምትገባው አፍራሽ ቃል ናት። ስለዚህ organic ሲባል ህይወት ያለው ይሆናል። Inorganic ደግሞ ሲሆን ህይወት የሌለው ይሆናል ማለት ነው። ገባችሁ? ስለዚህ ሳይንቲስቶች Compound ኦችን እንደ አጠቃላይ እስከ 19ኛው century ድረስ ምን ምን ብለው ከፋፈሉት? Organic እና inorganic ብለው ከፋፈሉት ማለት ነው። They classified based on their source ነው። በመጀመሪያ የከፋፈሉበት መሰረታቸው፣ organic እና inorganic ብለው የከፋፈሉበት መሰረት ያው እንደምትገምቱትም ከተገኙበት ምንጭ ነው። ከተገኙበት ምንጭ ነው organic እና inorganic ብለው የከፋፈሉት። ከስሙም እንደምትረዱት ከህይወት ካላቸው ነገር የተገኙትን compound ኦች በሙሉ ምን ብለው ከፈሏቸው? Organic ብለው ከፈሏቸው። ከህይወት ከሌላቸው ነገር የተገኙትን በሙሉ ደግሞ inorganic ብለው ከፈሏቸው ማለት ነው። They classified compounds obtained from living organisms as organic compounds and compounds obtained from constituents of the earth or minerals into inorganic compounds። ስለዚህ እነሱ ምን አደረጉ? እንዳልኳችሁም living organism የተገኙትን organic ብለው ከፈሏቸው። እንዲሁም ደግሞ ከምድር constituents ማለት ከመሬት ውስጥ ከሚገኙ ንጥረ ነገሮች፣ ሚኔራሎች የተገኙትን ደግሞ inorganic ወይም ደግሞ አፍራሽ ህይወት የሌለው ብለው compound ብለው ከፋፈሉት ማለት ነው። ስለዚህ መከፋፈያ መስፈርታቸው ይሄ ነበረ ማለት ነው። እስቲ አሁን ስለነዚህ more እንድትሉት ይቺን አጭር ቪዲዮ ተመልከቱት።
Welcome to Moo Moo Math and Science. In this video, I'd like to talk about organic and inorganic compounds. Many of the compounds found in living things contain the element carbon, which is usually combined with other elements. This large class of chemical compounds in which one or more atoms of carbon are covalently linked to atoms or other elements, and most of the times it's hydrogen, oxygen, or nitrogen, are called organic compounds. There are several important groups of organic compounds found in living things. They are proteins, carbohydrates like sugar, lipids, which are fat and waxes, and nucleic acids such as DNA and RNA. Organic compounds can be very large and complex. A compound that does not contain carbon and is usually simple are called inorganic compounds. There are exceptions to this, such as carbon dioxide, and also this would include carbides, carbonates, and cyanides. But generally, inorganic compounds do not contain carbon. They also are more simple than an organic compound. So there we go. Organic compounds contain carbon. Inorganic compounds do not, except for the few exceptions. Thanks for watching, and Moo Moo Math uploads a new math and science video.
Okay፣ ስለዚህ እንደተከታተላችሁት ማለት ነው organic compound ኦች እና inorganic compound ኦች classification ኣቸው አሁን modern ብለን የምንጠራው ይሄ ነው ማለት ነው። ግን በድሮ ጊዜ በ19ኛው century በፊት አስተሳሰቡ ምንድን ነበረ? Organic የሚባሉት ከተፈጥሮ የሚገኙት ናቸው። Inorganic ደግሞ የሚባሉት ከምድር ውስጥ የሚገኙት ናቸው ማለት ነው። ይሄ የሆነበት ምክንያት ለምንድን ነው? The term እስቲ ቀድመን እንዴት እንደተቀየረ እንመልከት። ስለዚህ the term organic was originally used by the chemists of 18th century to describe compounds obtained from living sources። ስለዚህ እንደተባባልነው organic የሚለው ቃል በእንትን የተጠቀመው፣ organic የምትለዋ ቃል በ chemist ኦች በ18ኛው century የተጠቀሙት ለምንድን ነበረ? ከተፈጥሮ ለሚገኙት ወይ ከ plant ና ከ animal፣ ከእጽዋትና ከእንስሳት ለሚገኙት source ለሚገኙት ለእነሱ ነበር የተጠቀሙት። These chemists believed that nature possessed a certain vital force or vis vitalis which occurs only in living things. According to their thought, only living things could produce organic compounds. ስለዚህ እነዚህ chemist ኦች ትክክል ናቸው። Organic compound ኦች አብዛኞቻቸው የሚገኙት ከተፈጥሮ ካላቸው ነገሮች ነው እና በዛ ደረጃ ትክክል ነው አስተሳሰባቸው። ግን የተሳሳቱበት ነገር አንድ ነገር ምንድን ነው? እነዚህ compound ኦች ምን ብለው ነበር ያሰቡት? እነዚህ chemist ኦች የሚያስቡት ምን ብለው ነበረ? Organic compound ኦች ሲባሉ በተፈጥሮ የሚገኙት compound ኦች ለመስራት የሚችሉት በህይወት ያላቸው ነገሮች ናቸው እና ህይወት ያለው ነገር ነው እንጂ ይህንን ማምረት የሚችለው ላብራቶሪ ውስጥ በሰው ሊመረት አይችልም ብለው ያምኑ ነበር ማለት ነው። ለምን ብላችሁ ስትጠይቋቸው ደግሞ ምን የሚባል ነገር አለ አሉ? Vital force። Vital ማለት አስፈላጊ ማለት ነው። ስለዚህ vis vitalis ወይንም ደግሞ vital force የሚባል በህይወት ባላቸው ነገሮች ውስጥ፣ ሰውነት ውስጥ የሚገኝ የሆነ ነገር አለና እሱ ነው እነዚህ organic compound ኦች እንዲመረቱ ወይንም እንዲሰሩ የሚያደርጋቸው። ስለዚህ organic የሆነን ነገር ማለትም ህይወት ያለውን ነገር ሳንጠቀም organic ነገር መፍጠር አንችልም ብለው ደምድመው ነበር ማለት ነው። ስለዚህ vital force ግዴታ ያስፈልጋል። Vital force ን ደግሞ ሰዎች በላብራቶሪ አቤት።
ጥያቄ አለኝ። Organic የሆኑ ነገሮች በላብራቶሪ አማካኝነት ማምረት ይቻላል ሲጀመር?
አዎ ይቻላል። አሁን ይቻላል። ድሮ አይ እንትን አይሉም ነበር። አሁን ግን ይቻላል። እሺ፣ ስለዚህ ምንድን ነበር ያሉት? Vital force ላብራቶሪዎች ውስጥ vital force ማለት ይሄ exactly ምንድነው ብትላቸው vital force አያውቁትም። Vital force የሚሉት ምንድነው? በቃ ስለማያውቁት የሆነ ግን የሰው ሰውነት ውስጥ ወይንም የእንስሳትና የእጽዋት ሰውነት ውስጥ የሆነ ጉልበት አለ። ያ ጉልበት ነው organic ነገር እንዲመረት የሚያደርገው ብለው ስለሚያምኑ organic compound ኦችን ማምረት አንችልም በዛ ምክንያት ብለው ደምድመው ነበረ ማለት ነው። ግን ይሄንን ያፈረሰው ቅድም እዚች ጋር የተመለከትነው ፍሬድሪክ ዎህለር የሚባል አንድ ግለሰብ ነው ማለት ነው። ፍሬድሪክ ዎህለር የሚባል ያ ግለሰብ ውሸት መሆኑን እና organic compound ኦችን ደግሞ ላብራቶሪዎች ውስጥ መስራት እንደሚቻል በ experiment አረጋግጧል ማለት ነው። በ experiment አረጋግጧል ማለት ነው። ምን እንደሰራ እስቲ እንመልከተው። This belief was disproved in 1828 by Friedrich Wöhler, a German chemist who prepared urea, an organic compound, from a reaction between solution of inorganic compounds ammonium chloride and silver nitrate ይላል ማለት ነው። ስለዚህ ይህ chemist የጀርመን chemist ነው። ትውልዱ የጀርመን የሆነ chemist ነው እና በ1828፣ እንግዲህ እንደ አውሮፓውያን አቆጣጠር በ1828 ምን አደረገ? ሳያስበው ነው፣ አውቆ አይደለም። Silver cyanate የሚባለው ይሄኛው compound ነው። Silver cyanate ብለን እንጠራዋለን። ይህንን compound ለማምረት ammonium chloride ን እና silver cyanate ን ደባለቀ በ reaction ማለት ነው። ስለዚህ ሲያደባልቃቸውና react ሲያደርጉ ይሄን ammonium cyanate እና silver chloride ን አገኘ ማለት ነው። ከዛ በኋላ ግን ሳያስበው ይሄንን ammonium cyanate ን፣ ammonium cyanate ማለት ይሄኛው ምንድን ነው? Inorganic compound ነው። እዚህ ጋር ከላይ የምታያቸው በሙሉ ቀድሞ ለ reaction የተጠቀመባቸው እንዳለ inorganic compound ኦች ናቸው። ስለዚህ ሳያስበው ammonium cyanate ን ለረጅም ሰዓት እሳት ላይ ያቆየዋል። ከዛ ረጅም ሰዓት እሳት ላይ ሲያቆየው ምን ይፈጠራል? ዩሪያ ይፈጠራል። እዚች ጋር የምትመለከቱት ዩሪያ ይፈጠራል። ይሄ ደግሞ ዩሪያ organic compound ነው። ሰዎች በሰውነታቸው በቆሻሻ መልክ የተፈጠረውን አሞኒያ በሽንት በኩል የሚያስወግዱት፣ ሰዎችም እንስሳቶችም ብዙ ጊዜ በሽንት በኩል የሰውነታቸውን ቆሻሻ ይዞ የሚወገድ ዩሪያ ይባላል። እና ይህንን ዩሪያ ላብራቶሪ ውስጥ ማምረት ቻለ ማለት ነው። ከምን አመረተ? ከ inorganic compound ከ ammonium cyanate ዩሪያን አገኘ ማለት ነው። ስለዚህ ምን አረጋገጠ ማለት ነው? የምርም organic compound ኦችን ለመስራት ዩሪያ vital force ወይንም ደግሞ ይሄ vital በጣም አስፈላጊ ጉልበት የሚሉት ነገር እንደማያስፈልግ መመልከት ቻለ ማለት ነው። ገባችሁ አይደለ? ስለዚህ በዚህ ምክንያት disprove አደረጋቸው ማለት ነው። በዚህ ምክንያት የ vital force theory ን disprove አደረገው ማለት ነው። ስለዚህ ታዲያ አሁን definition ኑ መቀየር አለበት ማለት ነው። Definition ኑ መቀየር አለበት ማለት ነው። እንደዛ ከሆነ ይሄ ነው እንግዲህ ፍሬድሪክ ዎህለር የሚባለው ግለሰብ ይሄ ነው reaction ኑን ሰርቶ disprove ያደረገልን ይሄ ግለሰብ ነው ማለት ነው። ፍሬድሪክ ዎህለር ይባላል። እሺ፣ ስለዚህ እንግዲህ ታዲያ በ normal organic chemistry እና inorganic chemistry በምንከፋፍልበት መሰረት ህይወት ላይ ያለው ነገር ውስጥ ብቻ የሚገኝና የማይገኝ ብለን ከሆነ እና ደግሞ vital force ደግሞ የሚያስፈልገው ነው የምናስብ ከሆነ፣ ታዲያ ያ ትክክል ውሸት እንደሆነ፣ ትክክል እንዳልሆነ prove ከተደረገ ታዲያ ምንድን ነው የሚል ጥያቄ አስነሳ ማለት ነው። ስለዚህ organic compound የሚባሉት ምንድን ናቸው? Inorganic compound የሚባሉት ታዲያ ምንድን ናቸው የሚል ጥያቄ ያስነሳ ማለት ነው። እንድታውቁ የምፈልገው ነገር የቀደመውን ጥያቄ በደንብ እንትን ለማለት organic compound ኦች በላብራቶሪ በጣም በከፍተኛ ደረጃ ነው የሚመረቱት። በተለይ በተለይ ደግሞ በአሁን ጊዜ በጣም በከፍተኛ ደረጃ በላብራቶሪ ውስጥ በቀላል መንገድ ነው የሚዘጋጁት። Organic compound ሲባሉ እንዳልኳችሁ ከስኳር ጀምሮ ከሰውነታችን የሚገኙ ነገሮች፣ የሚወጡ ነገሮች፣ እንዲሁም ደግሞ ጨምሮ አሁን definition ኑን ስንመለከትም carbon containing፣ carbon ያለባቸው compound ኦች ሁሉም organic compound ብለን ነው የምንጠራቸው። ስለዚህ እነዚህን በጣም በቀላሉ ለመድኃኒትነት፣ ለምግብነት፣ ለብዙ ነገርነት ነው የምንጠቀማቸው እነዚህ organic compound ኦችን ማለት ነው። በተለይ በተለይ ደግሞ ብዙ መድኃኒቶች፣ በጣም ብዙ ብዙ መድኃኒቶች organic compound ኦች ናቸው። በጣም ብዙ መድኃኒቶች። እና እነዚህን ሁሉ ማምረት የምንችለው እንግዲህ በላብራቶሪ ነው። ስለዚህ በጣም በከፍተኛ ሁኔታ ነው በላብራቶሪ የምናመርታቸው ማለት ነው። Today organic chemistry is defined as the study of carbon containing compounds today። ስለዚህ በአሁን ጊዜ ታዲያ ምንድን ነው ታዲያ organic chemistry ብላችሁ ከጠየቃችሁ፣ ስለዚህ በአሁን ጊዜ organic chemistry ምንድን ነው ከተባላችሁ the study of carbon containing compounds። ስለዚህ ካርበን ያለባቸው compound ኦች ጥናት ምን ይባላል ማለት ነው? Organic chemistry ይባላል ማለት ነው። ስለዚህ ከህይወት ካላቸው ነገሮች የሚገኙ compound ኦች ሳይሆኑ እንደ አጠቃላይ ካርበን የሚባለው element የሚገኝባቸው compound ኦች ምንድናቸው? Organic compound ተብለው ይጠራሉ። እነሱ ስታጠኑ ደግሞ ምን ይባላል? Organic chemistry አጠናችሁ ይባላል ማለት ነው። እነዚህን ብዙ ጊዜ hydrocarbons ብለን እንጠራቸዋለን። Nearly all compounds found in living organism are organic። Nearly ማለት almost አጠቃላይ ማለት ነው። ስለዚህ almost በአጠቃላይ almost ሁሉም ህይወት ያላቸው ነገሮች ውስጥ የሚገኙ compound ኦች organic compound ኦች ናቸው። ስለዚህ ይሄንንም እንደ fact መውሰድ አለባችሁ። ስለዚህ ይሄ ማለት ምን ማለት ነው? Nearly all compounds found in living organism contain carbon ማለት ነው። ስለዚህ እንደዚህም ብለን መደምደም እንችላለን። ስለዚህ nearly ሁሉም ህይወት ያላቸው ነገሮች ውስጥ ያሉ compound ኦች ምን አላቸው ማለት ነው? ካርበን አላቸው። ለምን? ምን ብለናል? Organic chemistry carbon ያላቸውን compound ኦች ጥናት ነው ማለት ነው። ገባችሁ አይደለ? Besides this, the vast majority of compounds encountered in our daily lives are organic። ከዚህም በተጨማሪ ደግሞ በየቀን ተቀን ህይወታችን ላይ ከሚያጋጥሙን አብዛኛዎቹ compound ኦች ምንድናቸው? Organic ናቸው። በጣም በከፍተኛ ደረጃ ማለት ነው። በጣም በከፍተኛ ደረጃ ለምን እንዴት ካላችሁ ለምሳሌ ከምትበሉት ምግብ ብትነሱ፣ አብዛኛው ከዘይቱ ብትነሱ፣ ከምትመገቡት ምግብ፣ ከዛ በኋላ ደግሞ አብዛኛዎቻችሁ እንትኖቹ ይከብዳል። ግን ያው እንደ አጠቃላይ ግን በቀን ተቀን ህይወታችን contact ከምንፈጥርባቸው ኬሚካሎች ውስጥ አብዛኛዎቹ ምንድን ናቸው? Organic compound ኦች ናቸው ማለት ነው። ከምንጠቀምባቸው ኬሚካሎች በተጨማሪ ያው እንግዲህ ይሄ more ለሰው ልጆች እንትን ለማለት በ normal human ኦች apply ለማድረግ ይከብዳል። ግን በተለይ chemist ኦች እንደዚህ አይነት ሰዎች የሚጠቀሙት አብዛኛዎቹ organic compound ኦችን ነው ማለት ነው። ስለዚህ organic compound፣ organic chemistry እና organic compound ደግሞ ይሄ ከሆነ inorganic chemistry የሚባለው ያው chemistry inorganic chemistry ሲባል study of inorganic compound ስለሆነ ነው። እንደ ልውውጥ እየለዋወጥኩ የምጠቀመው ለዛ ነው። Organic chemistry ከተባለ organic chemistry ስለምንድን ነው የሚያጠናው? ስለ organic compound ስለሚያጠና ነው እየለዋወጥኩ የምጠቀማቸው። Inorganic chemistry is the study of non carbon containing compounds። ስለዚህ ያው organic chemistry carbon ያላቸው compound ኦች ጥናት ከሆነ inorganic ደግሞ ከሆነ እንዳልኳችሁ in የምትለው አፍራሽነት ብያችኋለሁ። ስለዚህ ተቃራኒውን መውሰድ ነው ማለት ነው። Inorganic compound ደግሞ ምንድን ነው? የካርበን የሌለው compound ኦች ጥናት ነው ማለት ነው። ካርበን ከሌላቸው ውስጣቸው እነሱ inorganic compound ይባላሉ። የእነሱ ጥናት inorganic chemistry ተብሎ ይጠራል ማለት ነው። Note that inorganic chemistry also includes the study of certain carbon containing compounds such as carbonates, hydrogen carbonates, carbon monoxides, and carbon dioxide, which are not organic compounds. The properties of these compounds are merely close, more close related to those in organic substances. ስለዚህ አሁን ደግሞ ቅድም አሁን ለምሳሌ እዚች ጋር Ammonium cyanate ብለን ስንነጋገር ይኸው እዚች ጋር የምትመለከቷት C carbon ናት። ግን ምን ብያችኋለሁ? Inorganic compound ነው ብያችኋለሁ። ስለዚህ እንዴት ብላችሁ መጠየቅ ነበረባችሁ። ለምን organic carbon ያላቸው compound ኦች በሙሉ organic ናቸው ብለናል አይደለ? እዚህ ጋር ነው አሁን የሚመጣው። ጥቂት ኤክሴፕሽኖች አሉ። ጥቂት የሆኑ ኤክሴፕሽኖች አሉ። Exception ማለት ያው የሚቀሩ ከነዚህ ውጪ የምንላቸው ማለት ነው። ስለዚህ ጥቂት exception ኦቹ መካከል carbonate የምንላቸው፣ hydrogen carbonate፣ ከዛ በኋላ ደግሞ cyanate። አሁን እነዚህ silver cyanate፣ ammonium cyanate፣ ammonium cyanate እነዚህ እንዳለ ምንድናቸው? Cyanate ብለን እንጠራ። ስለዚህ carbonate፣ cyanate፣ carbon monoxide፣ carbon dioxide፣ የምናስወጣው ቆሻሻ አየር ብለን የምንጠራው carbon dioxide ይባላል። Carbon monoxide ደግሞ ማለት ከከሰል የሚወጣው ሽታ ነው። ይሄ በጥቂት ደቂቃዎች ውስጥ ሰውን መግደል የሚችለው ጭስ ማለት ነው። Carbon monoxide የሚባለው ከከሰል የሚወጣው carbon monoxide ይባላል። በጣም መጥፎ ነው። ኦክሲጅን ሰው በደማችን ኦክሲጅን እንዳይዘዋወር ነው የሚያቋርጠው። በጥቂት ደቂቃዎች ውስጥ እያጫወተ ነው እንቅልፍ ይዞ ሰውን ይዞ የሚገለው እና በጣም ለዛ ነው ከሰል ስታቀጣጥሉ መስኮትና በር ክፈቱ የሚባለው። ሳይታሰብ እናንተም አታውቁትም፣ እንቅልፍ ነው የሚመስላችሁ። እያስተኛ በዛው ሰው ካልደረሰላችሁና ንጹህ አየር ካላገኛችሁ ይዟችሁ ነው የሚሄደው። እና carbon monoxide የሚባለው እሱ ነው። Carbon dioxide ደግሞ ማለት normally የተቃጠለ አየር ነው። ኦክሲጅን አስገብተን ተቃጥሎ carbon dioxide ሆኖ ነው የሚወጣው። ስለዚህ እሱ carbon dioxide ይባላል። እነዚህ ምንድን ናቸው? Inorganic compound ኦች ናቸው። ስለዚህ ኤክሴፕሽኖች ወይንም ደግሞ የሚቀሩት ካርበን ኖሯቸው ግን organic የማይባሉት inorganic የሚባሉት እነዚህ ናቸው ማለት ነው። ለምን ካላችሁ ባህሪያቸውን ተመልክተው ኬሚስቶች እነዚህ ከ organic ባህሪ ይልቅ inorganic ባህሪ ያላቸው ብለው ስለወሰኑ እነዚህ ምን ይባላሉ ማለት ነው? Inorganic substance ወይንም inorganic compound ኦች ብለን እንጠራቸዋለን ማለት ነው። ስለዚህ ካርበን ቢኖራቸውም ጥቂቶች አሉ inorganic፣ የተረፉት ግን almost ሁሉም ካርበን የላቸውም። ካርበን ከሌላቸው ደግሞ inorganic compound ኦች ናቸው። የምናጠናቸው በ inorganic chemistry ነው ማለት ነው። ስለዚህ እንጃ complicated ሊመስላችሁ ይችላል፣ ግን more እናንተም የተመለከታችሁ ስትመጡ አሁን በተለይ ይሄንንም unit እየገፋን ስንመጣ በደንብ clear እየሆነላችሁ ይመጣልና ቀላል ሀሳብ ነው። ስለዚህ organic እና inorganic compounds የሚባሉት classification ኣቸው ይሄ ነው ማለት ነው። ገባችሁ አይደለም? እሺ፣ ጥያቄ ካላችሁ እስቲ እዚህ ላይ ልቀበላችሁ። ጥያቄ ያለው ሰው አለ? ጥያቄ ያለው ሰው? ጥያቄ ያላችሁ? የለም። ያው ዝምታን እንደ መስማማት ነው የሚቆጥረው። ጥያቄ አሁን ሊቋረጥ ነው Zoom meeting ኡ። ያው እንደነገርኳችሁም ባለፈው ከ40 ደቂቃ በኋላ Zoom ያጠፋዋል። ተመልሰን ልንገባ ነው። ግን ያው ከዛ በኋላ ጥያቄ ነው የምንሰራው። ጥቂት ጥያቄዎች አሉ። ምን ያክል እንደገባችሁ በጥያቄ ስለሆነ የምመለከተው ጥያቄ ካላችሁ forward አድርጉልኝ። የለም። በጣም ደስ ይላል። ገብቷችኋል ማለት ነው። ተመልሳችሁ ግቡ። ሊያቋርጥብን ነው። ተመልሳችሁ link ተጭናችሁ ግቡ።